ሶደሬት።
የማዲንጎን የያዝን የቅርብ ሰውና በሆስፒታል ህይወቱ ህልፈቱ እንደተሰማ የደረሰ የመጀመሪያውንም ሰው አቻሬንም በስልክ አስገብተን ወደ እናንተ የተለየ መረጃ ካለ ወደ እናንተ የምናደርስ ይሆናል። በአሁኑ ሰዓት ደግሞ በስልክ መስመራችን ላይ ሌላው ተወዳጅ አርቲስት ታደለ ሮባ ይገኛል። የዝነኛው የማዲንጎ አፈወርቅ ዝነኛ ተወዳጅ ጓደኛ ታደለ ሮባ በስልክ መስመር ላይ ይገኛል። እናም እዛ ስላለው ሁኔታ፣ ስለ ሐዘኑ፣ ስለ ድባቡ ምን እየተከናወነ እንዳለ ታዴን እንደው አጠር ያለ ከሐዘኑ ላይ አስነስተን አጭር መግለጫ እንዲሰጠን እየጠየቅን እንገኛለን። Hello ታድዬ፣
አሎ መሴ፣
እንዴት ነህ? እንዴት ነህ?
አለው። እግዚአብሔር ይመስገን ሰላም ናቸው።
ሰላም ነን። ያማል፣ ልብ ይሰብራል። መሪር ሐዘን ላይ ናችሁ፣ እንረዳለን። የሁሉም ኢትዮጵያዊ ሐዘን ነው። እንዴት ነበር እንደው ትላንትና መጀመሪያ ከደረሱት መሃል ሆስፒታል አንተ አንደኛው ነበርክና ታድዬ እንዴት ነበር ሁኔታው?
ያው መጀመሪያ ስልኮች ተደውለው ነበር። ምናልባት ድንች ችነደ ብለን የምንጠራው እና አዎ ሲደውል ሌላ ነገር መስሎ አላነሳው ነበር።
ድንች። አዎ፣
ከዛ በሴፉ በኩል ተደውሎ እስኪ እባክህን የሆነ ነገር ማዲንጎ እንዲህ እንዲህ ሆነዋል ብሎ ሲለኝ በቃ ክው ነው ያልኩት። ትንሽ አደጋ ደርሶበታል ምናምን ያለኝ። ከዛ እኔ ችላ እንዳለል ብሎ አረ ትንሽ በህይወትም ሲለኝ በቃ አበድኩ። ከዛ እኛው ሰፈር ስለሆነ የፍየል ቤት በተለምዶ ፍየል ቤት የሚባለው አካባቢ ስለሆነ እዛ አካባቢ ጋር ደረስን። የፖሊሶች እንዳለ ከበውታል። እሱም እንግዲህ እኛ የተጠበቅነው ለ witness ነበረ። እኔም ደወልኩለት፣ ኪንግስተን ደወልኩለት ቅርቤ ስለሆነ። ከዛ እኔ ኪንግስተን አቻሪ ሆነን ገባን የመጀመሪያ። ከዛ ፖሊሶቹ ከፈቱ። ያው ለ witness ስለሆነ የሚያነሱት ፎቶ ምናምን ነበር። እነሱን ነገሮች አየን። ያው ወንድማችን በቃ እንደተኛ የለም። እንግዲህ ከዛ በኋላ ያሉትን ነገሮች ያው ጓደኞች ጋር መደወል ነው። እኛ እንግዲህ ያለው ነገር በሰውነቱ ላይ የደረሱ ነገሮች ካሉ ተብሎ እንድናይ ነበረ። አየን። ምንም አይነት ነገር የለም። ያው የሕክምናው ነው እንግዲህ እሱ እንደተነገረን ጠዋት ከስራ ከገባ በኋላ ከቤቱ ምግብ በልቶ ሰራተኛዋን የሚፈልገውን የምግብ አይነት አዘጋጅልኝ ብሎ ሄዶ መኪና ነድቶ ጓንት ማነው ማስክ አድርጎ ክሊኒክ ገብቶ ማነው ፋርማሲ ገብቶ ከዛ ገዝቶ ወጥቶ ነው እንግዲህ walk አድርገህ ገብተህ ሬሳ ሲወጣ ያሳዝናል። ተደራረበ። የኛ ደግሞ ነገር የታምራትም እንዲህ ነው። ዳዊትም የዳዊት የትግርኛ ዘፋኝ እሱም እንዲህ ነው። Walk አድርጎ ገብቶ ነው እንትን ያደረገው። ከዛ በኋላ እንግዲህ እዛ አካባቢ ያሉ ሰዎችም በቃ በጣም ተረባበሹ። ከዛ ጓደኞች ጋር መደዋወል ተጀመረ። ያለውን ነገር እንግዲህ ፖሊስ ይዞታል። እኛ እንግዲህ በጤና የገባ ልጅ ነው። እንግዲህ የሕክምና የሚሆን የምንም አሁን እዚህ ላይ መግለጽ የማንችለው ፖሊስ ነገሩን ይዞታል።
እውነት ነው።
አሁን እኛ የውድ ጓደኛችን ሀገር ወዳድ ኢትዮጵያን የሚወድ ገና በልጅነቱ እንደዚህ የሆነ በጣም ደግ እንግዲህ መሴን ታውቋለህ ማዲንጎ እና እሱ ነገር ትንሽ ይቆጫል።
በጣም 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 በጣም
ይኸው እንግዲህ አሁን ያለነው ሌላው ማድረግ ያለብን ህይወት ካለፈ በኋላ at least የቀብር ስነ ስርዓቱን ማሳመር ነው እንደሚገባው። እንግዲህ ቆመን ባናየውም at least የሚመጥነው ለሀገሩ በሚል ዝግጅቶች ተዘጋጅተዋል። ያው የቀብር እንግዲህ ወደ እንትኑ ሲሄድልህ ዋናው ስላሴ ነው። 9 ሰዓት ላይ ቀብሩ፣
9 ሰዓት
ቤት ደግሞ ከ4 ሰዓት ጀምሮ እንግዲህ ሽኝት ይደረጋል። የማለት የማርሽ ባንድ አለ። ያው ለሀገር የዘመተ ነው መሴ ታውቃለህ።
አውቃለሁ አውቃለሁ።
ስለዚህ እንደ አንድ ወታደር ወታደራዊ አሸኛኘት ይደረግለታል። ከዛ በወንድማማቾች አደባባይ ደግሞ እዛ ከ6 ሰዓት ጀምሮ ደግሞ እንግዲህ የተጠሩ ሰዎችና ትላልቅ የመንግስት አካላትም በሆነ የእሱም የቅርብ ጓደኞች፣ ዘመዶች፣ እናት አባቱ በተገኙበት ስንብቱ እዛ ላይ ይጠቃለልና ወደ ልክ ከ8 ከምናምን በኋላ እንግዲህ ወደ ሬሳ ወደማርፍበት ወደ ስላሴ ይሄዳል ማለት ነው። እንደ አጋጣሚ ያው እግዚአብሔር እንግዲህ እነሱንም እናመሰግናለን። ያው ቤተክርስቲያኑንም ከጋሽ አጠገብ ተገኝቷል ቦታ ከጋሽ ጥላሁን አጠገብ እዛ ጋር እንዲያርፍ ይህንንም አድርገውልናል።
Okay።
ያው እንደ ትልቅ እንትን ነው የምንቆጥረው ትብብራቸው።
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ታዲዬ አንድ ስታነሳ የአባቱም እናቱም ብለሃል፣ በህይወት መጥተው አሉ መጥተዋል?
አሉ አሉ።
በጣም።
እናቱም አባቱም መጥተዋል። አሁን አባቱ ከጥቂት ደቂቃ በፊት ገብተዋል። እናትየው ከጠዋት መጥተዋል። ልጅ ያለችው ዱባይ የምትኖር እሷም መጥታለች። እንግዲህ የልጅየው እናት መጥታለች። ወንድሞቹ ነገ ይገባሉ። ያሬድ የምታውቀው ታናሹ ዘፋኝ ነው እሱ።
ታናሹ፣ አዎ።
ያሬድ፣ አዎ። ያሬድ አፈወርቅ፣ ትዕግስትም ካናዳ ነች፣ እሷ አትችልም። ሌሎች እህቶቹ ከለንደን ምናምን እነ ትዕግስት እነ ቤቲ ብዙ እህቶቹ እንትኖቹ ቤተሰቦቹ መጥተዋል። በቃ የሚቀሩት ትንሾች ነው እንጂ።
ታድዬ እንደ ወደ ሙዚቃ ህይወቱ ስናመራ ከእናንተ ጋር ከላፎንቴን ጋርም ሰርቷል። ኒያላም አብራችሁ ተጫውታችሁ ይሆን?
እንዴት መሰለህ፣ እኔ መጀመሪያ እኔ አሮሰ እየሰራው እሱ እርጎዬዎች ነበር ያመጡት እና እርጎዬዎች ጋር ይሰራል። በጣም ድምፁን ስለምወደው እኛ ልክ ላፎንቴንን ስንከፍት እሱ ኒያላ ነበር የሚሰራው። Of course ኒያላ እኔም ሰርቻለሁ። ኒያላ ሲሰራ ከዛ ያመጣሁት እኔ ነኝ ወደ እኛ ክለብ ወደ ላፎንቴን። ከዛ በኋላ ከዛ ጊዜ ጀምሮ ከኛ አልተለያዩም። ለእኔም ለብርሃኑም ታናሽ ወንድማችን ነው ማዲንጎ።
እውነት ነው።
የሙያ ብቻ ሳይሆን ልክ እንደ ያው biological እንትን ይለያል እንጂ ወንድማችን ክፉም ደጉም የምናወራው ብዙንም ነገር የምናወራው ማዲንጎ ነበረ። በቃ አመለጠ።
እውነት ነው።
በጣም እንደዚህ አይነት።
እውነት ነው። ታድዬ እንደው ሌላ የምንጨምራቸው ነገሮች ከሌሉ ከዚህ ሀዘን መሪር ሀዘን ላይ ነው ያወጣናቸው። እኛም እዚህ ፕሮግራሙን ለመምራት በእውነት በጣም ነው የተቸገርነው። ምርጥ ልጅ ነበረ፣ ተወዳጅ ነው፣ ባህሪው አመለሸጋ ነው እና ሁሉንም ነገር ነበረ። ግን ያው እንግዲህ የሰው ልጅ የመጨረሻውን ጽዋ ነው የቀመሰው። አሳዛኝ ነው። ነገ ደግሞ ስርዓተ ቀብሩ በክብር ይሸኛል እንደገለጽክልን በማርሽ ባንድ ታጅቦ ነው። ለሀገር ሰርቷል። በጦር ሜዳ ሄዶ ወገኖቹን አነቃቅቷል፣ ሰራዊቱን አበረታቷል። ለዚህም የሚገባው ክብር እየተሰጠ ነው። ለዚህ ደግሞ እናንተም ወንድሞቹ፣ ጓደኞቹ ከጎኑ ሆናችሁ ያደረጋችሁ ጥረት በይበልጥ የሚመሰገን ነው። ታድዬ በጣም ነው የምንወድህ፣ ተወዳጅ እንደሆንክልን ረጅም ዕድሜ ላንተም እንመኛለን። ለማዲ ደግሞ ከልብ ከለቤተሰቦቹም ለአድናቂዎችም መጽናናት ነው የምንመኘው። እንደው የምትለን ካለ በዚሁ።
መሲ የመጨረሻ የምለው እንግዲህ አሁን አንዳንድ ነገሮች ለተባበሩ አካላት ምስጋና አቀርባለሁ፣ ለእናንተ ምስጋና አቀርባለሁ። በተረፈ በተለይ የሙያ ባልደረቦች ወንድሞቹ አርቲስቶች ያው በደንብ እንድንሸኘው ሁላችንም ጥቁር ኮትና ሱሪ ከዛ ነጭ ሸሚዝና ጥቁር ከረባት እንግዲህ እዚህ የተነገረው ስላለ ምናልባት ያልሰሙ አርቲስቶች ካሉ አርቲስቶቹ ሌላም ቢያደርግ ምንም አይመስለኝም።
Okay።
አርቲስቶቹ እንደ ወንድምነት ማስገደድ እንችላለን እና ይሄንን እንዲያደርጉልን ነው። በተረፈ ሁሉም አርቲስት የማነው የታምራትም እንደዚሁ እስካሁን መልስ የለንም። አሁን ግን ለአንዴና ለመጨረሻ ሶስት አርቲስቶች ናቸው እንደነገርኩ እንደዚሁ ለአንዴና ለመጨረሻ በተለይ ክሊኒኮች፣ ሆስፒታሎች የሰውን የሕክምና history ሳይታወቅ እንዲህ አይነት ያው እንትን ውስጥ ባንገባ ይሄ እንደው እንደ አንድ point ሊወሰድ ይገባል።
አዎ።
እግዚአብሔር እንግዲህ ወንድማችንን ነፍስ በአጸደ ገነት ያኑርልን እላለሁ።
አሜን አሜን።
አንተንም አመሰግናለሁ።
አርቲስት ታደለ ሮባ በስልክ መስመር ላይ ገብቶ ስለ ማዲንጎ አፈወርቅ እያጫወተን ነው። በጣም ቅርብ ጓደኞች ከልጅነቱ ጀምረው የሚያውቁት ናቸው። ታዴ ላንተም በጣም ለምንወድህ አንተም በሁሉም ጣልቃ እየገባህ ለቸገረው ሁሉ የምትረዳ አለሁ የምትል ነህና ታደለ ሮባ አንተንም ከልብ ከልብ ረጅም ዕድሜ እንዲሰጥህ እንመኛለን። ለማዲንጎ አፈወርቅ ደግሞ ቤተሰቦቹም ለመላው ኢትዮጵያን መጽናናትን እንመኛለን። ታድዬ ቻው እንላለን፣ እንሰነባበታለን። ከልብ እንወድሃለን። መልካም ጊዜ። አቤ ከቤ እንዲህ አለ። በማዲንጎ ዙሪያ ትንሽ ላካፍላችሁ ካላችሁ ሰዓት ላይ ወስጄ ላካፍላችሁ ብሎ አቤ ከቤ እንደሚከተለው አለ። መሴ እንኳን ለብርሃነ መስቀሉ በዓል በሰላምና በጤና ደረሳችሁ። የትናንትናው ዕለት በጣም አስደንጋጭና አሳዛኝ ዜና ነው ጥሎብን ያለፈው። በጣም የምንወደውና የምናደንቀው ድምፃዊ ማዲንጎ አፈወርቅን በሕይወት ያጣንበት ዕለት ናት። የማዲንጎ ድንገተኛ ሞት ሁላችንንም አስደንግጧል፣ አሳዝኗል። ማዲንጎ የተወለደው ነሐሴ 10 ቀን 1970 ዓመተ ምህረት በጎንደር አዘዞ ነው። በኋላም የ3 ወር ሕፃን እያለ ከቤተሰቦቹ ጋር ወደ ደብረ ታቦር ተጓዘ። መሴ ለማዲንጎ ቤተሰቦች ማለትም አባቱ ያወጡለት ስም ተገኔ ብለው ነበር ያወጡለት። በኋላ በ9 ዓመቱ በታዳጊ ዘፋኝነት በአራተኛ መካናይዝድ ክፍለ ጦር 603 ኮር ውስጥ ሲቀላቀል እነ ጀነራል ዋሲሁን ናቸው ማዲንጎ በሚል ስም ያወጡለት። እዛው ጦር ቤት ውስጥ እስከ 1983 በታዳጊ ዘፋኝነት በወር 120 ብር እየተከፈለው ካገለገለ በኋላ ለውጥ ሲመጣና የጦሩ ቤት ሲፈርስ ባህር ዳር ከተማ በየ night ክለቡ መስራት ጀመረ። በዚያን ጊዜ ይላል አቤ ከቤ በወር 30 ብር ነበር ዝቅ ብሎ ይሰራ የነበረው በየ night ክለቡ። በኋላ ላይ በዚያም በ30 ብር ዝቅ ብሎ ይሰራ ነበረ። በኋላ ላይ ግን ደሞዙ ወደ 150 ብር ከፍ ብሎለት እንደነበረም ይታወሳል ይላል አቤ ከቤ። መሴ በአንድ ወቅት ድምፃዊት የሽመቤት ዱባለና ወንድሟ ንጋቱ ዱባለ ባህር ዳር ላይ ዝግጅታቸውን ሲያቀርቡ ማዲንጎም የሽመቤትን ለመሸለም መድረክ ላይ እንደወጣ የመዝፈን እድሉ ተሰጥቶት በጥሩ ሁኔታ ዘፈነ። ከመድረክ እንደወረደም ድምፃዊ ንጋቱ ዱባለ ጠርቶት በጣም ጎበዝ ዘፋኝ እንደሆነና አዲስ አበባ መጥቶ ከነሱ ጋር መስራት እንደሚችል ነግሮት ለመሳፈሪያ 100 ብር ሰጠው ይላል አቤ ከቤ። ማዲንጎም ጊዜ ሳያጠፋ ቀጥታ ወደ አዲስ አበባ አዱ ገነት በማቅናት እርጎዬዎችን ተቀላቀለ። ከእርጎዬዎች ጋር ለ6 ወራት ያህል ከሰራ በኋላ ቀጥታ ኒያላ ባንድን ነበር የተቀላቀለው። እዚያም ለተወሰነ ጊዜ ከሰራ በኋላ ወደ ላፎንቴን በመግባት ከነ ብርሃኑና ከነ ታደለ ሮባ ጋር መስራት ጀመረ። ይህን ያህል ዘመን ማዲንጎ ሲዘፍን የራሱን ዘፈን ሳይሆን የሚዘፍነው የሰዎችን ዘፈን ነበር። በኋላ ግን በ1990 ዓ.ም. የመጀመሪያ ካሴቱን ስያሜ ያጣሁላት በሚል አዲስ ዘፈን አወጣ። በኋላም ሁለተኛውን ስራ አይደረግም በሚል ርዕስ አወጣ። ማዲንጎ ይላል አቤ ከቤ ዝናው ገነነ፣ ከፍ አለ። በተለይም ደግሞ ከነ ብርሃኑ ተዘራ ጋር ያወጣው ነጠላ ዜማው አንበሳዋ ገሳ የሚለው ዘፈኑ በጣም ገኖ የወጣበትና የተደመጠበት ጊዜ ነበር። ቀጥሎም የተለያዩ ነጠላ ዜማዎች ሰርቶ ተወዳጅነትን አትርፏል። የመጨረሻው አልበሙ ስወድላት በሚል ርዕስ ያወጣው በኢትዮጵያ ጫፍ እስከ ጫፍ ነው የተደመጠለትና የተወደደለት። ማዲ ከሀገሩም አልፎ በውጭው ዓለም በስፋት ነው የሀገሩን ዘፈን ያስተዋወቀው። ማዲንጎ ለራሱ ገንዘብ ማግኛ ብቻ አልነበረም የሚዘፍነው። ለተቸገሩ አርቲስቶችም ሆነ ለሌሎች ገንዘብ ማሰባሰቢያ መድረክ ላይ ሁሌም በነፃ ነበር የሚያገለግለው። ለተቸገሩ ሰዎች ደግሞ ፈጥኖ ደራሽ ነው። አራተኛውን አልበም ለመስራት ስራዎችን በማሰባሰብና በመምረጥም ላይ ነበረ። መሴ ማዲንጎን ባላሰብንበት ባልገመትንበት ሁኔታና ወቅት ከእጃችን አመለጠን። ይህ ማስታወሻ ሳዘጋጅና ስጽፍ በጣም ነበር የተሸነፍኩት። ነፍስህን በአጸደ ገነት ያኑርልን፣ ዓመቱ ሙሉ ሰላምና ጤና ፍቅር የበዛበት ዓመት ያርግልን ብሎ አቤ ከቤ ተወዳጁን ወጣቱን በሁሉም ዘንድ ዝነኛውን አርቲስት ማዲንጎን የዘከረበትን መልእክት ልኮልናል። አቤ ከቤ እናመሰግናለን። ለማዲንጎም ከልብ ከልብ የመነጨ አክብሮት፣ ከልብ የመነጨ ሐዘናችንን እንገልጻለን። ቤተሰቡ፣ ወዳጅ ዘመዶቹ አብዛኛዎቹ ዛሬ በወጡት መረጃዎች እናቱም መግባታቸውን፣ እዚህ ያሉት በክፍለ ሀገርም ያሉት እህቶቹም እንደገቡ እንደተቀበሏቸውና በቤቱ እንዳረፉ እየተነገረ ይገኛል። ሌላ ትኩስ መረጃዎችን እያጠናከርን ወደዛ መድረሳችንን እንቀጥላለን። ነፍስ ይማር፣ ነፍስ ይማር ማዲንጎ አፈወርቅ እንላለን። ምክንያቱም ልጁ አርቲስቱ ተወዳጅ ጭምት ለሰው ደራሽ ሁልጊዜም ቅን የሆነው አርቲስት ማዲንጎ አፈወርቅ ነውና አብራችሁን ስላላችሁ ከልብ እናመሰግናለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።